ማለት ነገሩ በጣም የከረረ ነው። በጣም ማለት አስፈሪ ሁኔታ ላይ እየደረሰ ነው እና የዳኒና የአብርሽ ጉዳይ እስር ቤት እንደገባ ተነግሮኝ እኔ የመጣሁትና
መጀመሪያም ፍራቼ ነበረ ስናገር።
በጣም የከረረ ነው ጌታ በጣም
ኧረ በስመ አብ፣ የትኛው ፖሊስ ጣቢያ? በጣም ስሜቱ ከሚያው ያየሽ ነው።
አዎ፣ በጣም ከልብ
ጨርሶም አላወራንም እና የሰው ልጅ ያው በስሜት ሆኖ ብዙ ነገር ያደርጋል።
ይቅርና ለማዘር ሲል እንኳን ለእናቱ ሲል በጣም ነው እናቱን የሚወዳት። ሰላም ቤተሰብ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደስ የሚል ነገር የለም። ማለት ነገሩ በጣም የከረረ ነው። በጣም ማለት አስፈሪ ሁኔታ ላይ እየደረሰ ነው እና የዳኒና የአብርሽ ጉዳይ ዛሬ ዳኒ ይቅርታ በጣም ታስሯል። እስር ቤት እንደገባ ተነግሮኝ እኔ የመጣሁትና ማዘር ናት የደወለችልኝ የእሱ ማዘር እና በጣም ግራ ገብቶኛል ምን ማድረግ እንዳለብኝ እና እኔ በጣም ስለጨነቀኝ ቴዳ ጋር ደውዬለታለሁኝ እና እሱ መጥቶ አብረን እንድንሄድ ነው። እኔ አላቅም ከዚህ በፊት እስር ቤት ሄጄ አላቅም እና አስፈርቶኛል በጣም። ያው በአብርሽ ጉዳይ ሳይሆን አይቀርም የታሰረው። ያለውን ሁኔታ ሄደን እናጣራለን። ግዴታ እናንተ ማወቅ ስላለባችሁ ብዬ ነው እንትን ያልኳችሁ እና ቴዳን እዚሁ ጠብቀዋለሁኝ። ሄደን እናጣራለን። እሱ ሲመጣ ያለውን ነገር እንዳለ አሳያችኋለሁኝ እና እስከ መጨረሻ አብራችሁን ቆዩ ቤተሰብ። እና ቴዳ እንዴት ነህ?
ሰላም ነው? እንዴት ነሽ?
ሰላም ነው?
ሰላም ነው?
እግዚአብሔር አለሁ አለሁ።
እንዴት ነው? በስመ አብ ደነገጥኩ እኮ ስትደውይልኝ። ምን ሆኖ ነው? መቼ ማን ያሳሰረው? ምን ሆኖ?
አረ በእግዚአብሔር እኔም አላውቅም። እኔ መታሰሩን ብቻ ነው የሰማሁትኝ። ግራ ገብቶኛል። ክርስቶስን
ኧረ በስመ አብ ይኸው የእነዚህ ልጆች ጉዳይ ይሄ ነው። በቃ መጀመሪያም ፍራቼ ነበረ ስናገር።
በጣም የከረረ ነው ጌታ በጣም አዎ አዎ፣ በዚሁ እንሂድና አዎ ሂደን ብናየው አይሻልም?
ኧረ በስመ አብ የትኛው ፖሊስ ጣቢያ ነው የተሰራው? እዚህ ከተማ ፖሊስ ጣቢያ። በቃ ሄደን በቃ በእናትሽ ያለውን ኧረ በስመ
እኔ በጣም ጨንቆኛል። ክርስቶስን ማለት እየፈራው ነበር ሲጀመር የነበራቸው ሁኔታ በጣም ያስፈራ ነበር።
አብ እንደዚህ እኮ ነው። በቃ አንድ ጓደኛ ይሄን ያክል ደረጃ መዳረስ የለም
እሺ ቤተሰብ ደርሰን መተናል። እስር ቤት ሂደን አናግረን ነው የወጣ ነው እና የሰማነው ነገር ትንሽ የሚያሳዝን ነገር ነው። አናግረን ነው የመጣነው።
ከሚባለው በላይ በጣም ነው ያዘንነው። እኔ እንደዚህ አልገመትኩም ነበር። ሶስተኛ ወገን እንዳለው ከመርማሪው ሰምተናል። እንደገና ዳኒም በጣም ስሜቱ ከሚያው ያየሽ ነው።
አዎ በጣም በጣም
ጨርሶም አላወራንም። በቃ በእንባው መቆጣጠር አቅቶት በቃ በአብርሽ ላይ ባረገው ነገር አዝኖ በጣም ተጸጽቶ በቃ እና የሰው ልጅ ያው በስሜት ሆኖ ብዙ ነገር ያደርጋል።
አዎ ቤተሰብ የምር ከልብ በጣም በጣም ተጸጽቷል። እግዚአብሔርን አብርሽ ስላደረገው ነገር በጣም ከልቡ አዝኖ ነው የነገረን ያወራን እና በቃ እንደዛ ማድረግ አልነበረብኝም ምናምን ምናምን ብሏል እና ሕግ ይዞታል ያለውን ነገር እያጣሩ ነው በደንብ እንደዛ ነገር ነግረውናል።
አዎ በጣም እኔም ራሱ በቃ ከዚህ በላይ በቃ ምን እንደሚሆን አላውቅም። እግዚአብሔር ይወቀው። እሱም እንደምንም እጅ አሁንም ቢሆን በቃ ያለውን ነገር ቤተሰብም ጋር ሽማግሌ መሆን ካለብን ልከንም ቢሆን እንግዲህ የትም ካሳ የሚያስፈልግ ከሆነ ተባብረንም ቢሆን በጣም ነው ያዘነው።
አዎ አዎ
ዳኒ በጣም ተጎድቷል ከሚባለው ያው እኛ ዳኒን ስናውቀው እንግዲህ ያ ታውቃላችሁ ቤተሰብ በዚህ ልክ አይደለም። ዳኒ እንኳን አይደለም ሰው ሊበጠብጥ የሰው ቤት የሚያስማማ የተለያዩ ሰዎችን የሚያስታርቅ በእኔ ቤት ማየት ትችላላችሁ። ምን ያህል ለእኔ ህይወት መቆም ምን ያህል መስዋዕት እንደከፈለ ታያላችሁ። እና እንደዚህ በጣም ነው ያዘነው ከምላችሁ በላይ። ያው እኛ ራሱ በቃ ሁኔታው ስላሳዘነን ነው እዚህ ዝናብ ስር ሆነን የምንነግራችሁ ያለውን መልእክት።
አዎ
በጣም አዝነናል በተፈጠረው ነገር። በቃ የሰው ልጅ ሰው ሆኖ ማንም ሰው የሚያጠፋም አልፎ ተርፎ ነፍስም ትጠፋለች እኮ ሰው ለመልካም ያደረግነው ለመጥፎ ነገር ይሆናል። እና በጣም ነው ያዘንኩት እኔ ዳኒ በጣም ነው ያሳዘነኝ። እና በተቻለ መጠን እንግዲህ እንትና አዎ
ያለበት ሁኔታ በጣም እግዚአብሔርን በጣም ያለበት ሁኔታ በጣም ነው የሚያሳስበው። ማለት ታስሮ ነው ያለው ምናምን ነገርና በጣም አዝኗል ከልቡ እግዚአብሔርን በጣም ባደረገው ነገር አብርሽ ላይ ባደረገው ነገር ከልቡ አዝኗል እና ስላለው ነገር እያጣሩ እንደሆነ ነግረውናል። እነሱንም አውርተናቸዋል።
አዎ፣ ከመርማሪ እንደሰማነው ከሆነ መርማሪው እንዳለ እንደነገረን አንዳንድ መረጃዎችን ጠቆም ጠቆም አድርጎን ነበር እና ጉዳዮቹን እንዳለ ሲያደርግ የነበረ እንግዲህ ዳኒ ላይ በተፈጠሩት ነገሮች እንዳለ ሶስተኛ ወገን እንዳለው እና ጉዳዩም ሕግ ይዞት እንግዲህ ሁኔታውን ትክክለኛ መረጃውን እንደሚሰጠን ነው እንግዲህ እየነገረን ያለው። በዛም ሁኔታ ነው ያንን ነገር ከኛም ከመርማሪውም ሲሰማ ዳኒ በጣም አዘነ። በተፈጠረው ሁሉ ከፍቶታል፣ በቃ ከምላችሁ በላይ። እና በይበልጥ እንግዲህ ከዚህ በላይ ምንም እኔ አሁን ሂደን በቃ አብርሽን ለምነንም ቢሆን ያለበት እንግዲህ ሆስፒታል ነኝ ምናምን ብሎናል። እንግዲህ ኪዩ ከዚህ ያው እኔም ያለበት ሁኔታ የተሻለ እሱም ዳኒ የሆነውን እና እንደምንም አድርገሽ አብርሽ ጋር በጣም ስለምትግባቡ አንቺ ሂደሽ ለምኝለትና የሚሆነውን ነገር በእግዚአብሔር ማዘሩንም ምኑንም ቤተሰብ እንዳለ ለምነው እርቅ እንዲወርድ አድርጌ።
እርቅ እንዲወርድ በጣም ነው የምፈልገው። ግን አሁን ትንሽ እንትን ስላለኝ አብርሽ ሂዳ አናግረው አንተ፣ እኔ ስለማይመቸኝ ብቻ አብርሽን አይ አብርሽን አንተ ብታናግረው ይሻላል።
ወይ አብረን እንሂዳ።
አናግረውና ከዛ የሚልን ነገር እሰማለሁኝ። ቪዲዮ አስማማው፣ በሽምግልናም በምንም ብቻ እንደምንሞክር በደንብ ንገረው፣ አስማማው፣ በእግዚአብሔር ንገረው። ስለ ዳኒ ስላለበት ሁኔታ በደንብ አስረዳው እባክህ።
ምንም ችግር የለውም። በቃ አንቺ የምትሄጂበት ቦታ ምናምን ካለ ምንም ማድረግ አልችልም። እኔ ሄጄ የእነሱ ሰላም ነው እያስጨነቀኝ ያለው፣ እንደምንም ፈጣሪ ብሎ እሱም ከእስር የሚፈታበትን መንገድ እናመቻቻለን። በቃ እኔ ደሱ ልሂድ። በቃ በቃ በእናትሽ ቾክዬ እንትን ልበልሽ።
በቃ እሺ፣ እሺ። አና እሺ፣ አናግረው።
እሺ፣ ሰላም።
እሺ። እና ቤተሰብ ቴዳ ሂዶ አብርሽን እንደናግረው ነው። እና ቤተሰብ ቴዳ አብርሽን ያናግረዋል። ዳኒ አላቅም፣ ቤተሰብ አልተረዳችሁትም ይመስለኛል። እንደዚህ አይነት ሰው አይደለም ክርስቶስን ማለት በቃ ብዙ ቤተሰብ በሱ ላይ ነው የፈረደው፣ ዳኒ ላይ ነው የፈረደው። Comment እያየው ነበር፣ በጣም ፈርዳችሁበታል እና አልተረዳችሁትም ይመስለኛል። እኔ ዳኒን ሳውቀው እንደዚህ አይነት ሰው አይደለም እና አሁንም እንደተነገረ እንደዛ እሱ ያደረገው ነገር አይደለም። እና ቤተሰብ ልትረዱት ሞክሩ ባካችሁን ነው ምለው። እና በጣም ነው ያዘንኩትኝ፣ ግራ ገብቶኛል ሁላ ምን ማለት እንዳለብኝ አላቅም። የዳኒ ሁኔታ አይቼው ስወጣና ከፖሊስ ጣቢያ ከእስር ቤት እንዲወጣ እንዲፈታ ያለን አማራጭ እንሞክራለን። ቴዳም አብርሽን ያወራዋል። እና ቤተሰብ በቃ ሌላው ይቅርና ለማዘር ሲል እንኳን ለእናቱ ሲል በጣም ነው እናቱን የሚወዳት እና እናቱ ናት እኔንም ደውላ ምናምን እንትን ያለችኝ እና ለእሳቸው ሲል እንኳን ቢያንስ ተፈቶ ሰርቶ እንኳን እንዲያግዛቸው ሲል እንኳን እንዲፈታ እንሞክራለን፣ ያለን አማራጭ እንሞክራለን። እሺ ስለነበረን ቆይታ አመሰግናለሁ። ሰላም ሁኑልኝ።